በስተመጨረሻም ቅድስት እንግዲህ ባለፈው ቪዲዮ ለብሩኬ ሂጂና የሆነ ነገር ግዥለትና ነይ ብላ ማለት ነው። ከዛም ሄዳ ነበረ። ከዛም እንግዲህ ለአጋቹ ደውላ ልጅቷ ወጥታለች፣ ስለዚህ ስራችሁ መስራት አለባችሁ ብላ አዝዛ ነበረ። ከዛም በኋላ እሷም ልገዛ ስትል እንግዲህ ነቄ ስለሆነ ቅድስትም ከነሱ ለማምለጥ ሞክራ ነበረ። ነገር ግን አልተሳካላትም። ያም እንግዲህ ልጅቷ አመለጠች፣ የነቃችብን ይመስላል፣ ምን ማድረግ አለብን ብሎ ለማህሌት ይነግራታል ማለት ነው አጋቹ። ከዛም ደግሞ እሷ እንደምንም ብላችሁ ልጅቷን መግደል አለባችሁ፣ ካለበዛ ግን ብራችሁን አታገኛችሁም ብላ ትዕዛዝ ትፈጽማለች ማለት ነው። ቅድስትም እየተደናበረች በጣም ደንግጣ ስለነበረ ብሩኬ ጋር ትደውልና ጋሽዬ ጋሽዬ አደራ ሂድና ምሳሌ ላይ ድረስላት እባክህን፣ ሂድና ድረስላት እባክህን፣ እኔ ማለት ተሞትኩ ማህሌ ናት ያስገደለችኝ። ስለዚህ ሁሉን ነገር ዝርዝር አድርጋ ነገረችው። እሷም ደግሞ ምንድን ነው የትነሽ የትነሽ ሲላት ቦታው ላይም ተናገረች። ከዛም በኋላ ሄደና እሱ ሁሉን ነገር አደረጋት። አጋቹም እንግዲህ ልጅቷን ምንም እንኳን ባይገላትም እንደምንም ብሎ በትንሿም ቢሆን ወቅቷታል ማለት ነው። ከዛም የወገው ለዛንኛው ለአዛዡ ይደውልና እንዴ ገደልካት እንዴ ይለዋል። አይ መግደል እንኳን አልገደልኳትም ቀስ ብዬ ነው ጫር ያደረግኳት ብለዋል። ምንም እንኳን እንደ ማህሌት ጨካኝ ባይሆኑም ነገር ግን የሰውን ነፍስ ለማዳን የሰውን ነፍስ ለመሞት ወይም ደግሞ ለመግደል አልፈለጉም እነሱ ማለት ነው። ማህሌት ግን ትገደል፣ ከህይወቴ ትውጣልኝ፣ ብሩኬም ሆነ የምሰራቸው ወንጀሎችን ሁሉ እሷ ናት እንደዚህ የደረሰችበት፣ ስለዚህ ገንዘብ ማልሰጣት ሁሉን ማልሰጣት መሞት አለበት ብላ ያዘዘችው ማለት ነው። ከዛም ብሩኬም እንደምንም ብሎ ይሄድና እቤት ማለት ነው ደህና ሰው መስመስላ እንደዚህ ሆነች እንደዚህ ሆነች ብሏት ነው መሰለኝ ትርበተበታለች ማለት ነው። ከዛም በኋላ እውነቱን ነገራት። ቅድስት የሞታች መስላት በጣም ደስተኛ ሆና ነበር ማለት ነው ማህሌት። ነገር ግን ደስተኛ አልሆነችም። በመምጣቷ በጣም ከፍቷ ስትርበተበት ነበረ። ከዛም በኋላ ብሩኬ ሁሉን ነገር ነገራትና ከቤት እንድትወጣ አደረጋት። ማህሌት እንግዲህ የእጇን አገኘች ባይባልም ነገር ግን ከቤት ወጥታለች ማለት ነው። የስራ መቼም በሰፈሩ ቁና ይሰፈርለታል አይደል የሚባለው። ማህሌት እንግዲህ በቆፈረችው ጉድጓድ እንዲህ ቅድስትን እቀብራለሁ ብላ እሷ ተቀበረች ማለት ነው። ዛሬው በጣም ነው የሚያሳዝነው የሚገርመው። እንግዲህ ብሩኬ እያተረገመው ማህሌትን አፈቅራለሁ ወድሻለሁ እያለ ሲጫወትባት የነበረው እንግዲህ ለበቀ የሆነ ነገር ሆኖ ነው። ማለትም እንግዲህ ከዚህ ቀደም ያቺ ደስተኛ የሆነችው ሚስቱ የብሩኬ የመጀመሪያው ሚስቱ እንግዲህ የሞገስ በጣም ፍቅረኛና በጣም እጅግ ጓደኛውና እንዲሁም ደግሞ ሊያገባት የነበረው ነበረች። እንግዲህ ሉላ የምትባለው የብሩኬ ሚስት ናት። ሉላም እንግዲህ እስት በቀለበት ሊያደርግላት ሲልም የኔ ሞገስ የኔ ፍቅር እንዴት ነህ ምናምን ተብሎ ካፌ ላይ ተገናኝተው ቀለበት ሊያደርግላት ነበር የዛን ቀን። እሷ ግን ቆይ አንተ ከማድረግህና ከመናገር በፊት እኔ የምነግርህ ነገር አለ በማለት እንግዲህ እሷም ያለውን ነገር ሁሉ እንደምታገባ አንተ ደሃ ነህ፣ ድሃ ስለሆንክ አንተ ማግባት አልችልም፣ ስለዚህ እኔ የማገባውና ሌላ ሰው ሀብታም አግኝቻለሁ ብላ ሁሉን ነገር ትነግረዋለች። ሞገስም በጣም ይናደድና በጣም አዝኖ እንዴት እተይኛለሽ? እኔ ድሃ ስለሆንኩ ነው እንዴ በጣም ብሎ ልቡ ተሰብሮ ከዛ ወዲህ ለካ ሴት ልጅ ያስጠላው። ምንም እንኳን በብሩኬ ዙሪያ ሴቶቹ ያሉትን ሁሉ ለመጉዳት የሞከረበት ምክንያት ለዛ ነው ማለት ነው። ሞገስ የወንድ አልጫ ወይም ደግሞ የተረገመ ነው እያልን እኛ ብዙ ነገር ስንልበት ነበር። ነገር ግን እሱ በጣም ነው ያሳዘነኝ። የምሬን እምላችሁ የሰው ልጅ በእንደዛ አይነት ፈተና ሲፈተን ሁላችንም በቀልን ባንመኝም፣ ነገር ግን ብሩኬን የሚበቀልበት ምክንያት ይሄ ነው። እንግዲህ ከዚህ ቀደም ህይወቴን እንዳበላሸው እቀናባታለሁ ስላለ ምንድን ነው ይሄ ሁሉ ቅናት፣ የጓደኛ ምቀኛ፣ የጓደኛ ጥላት እያልን እኛም ስንል ነበረ። ለካ የሰው ልጅ ውስጥ ውስጥ ያለ ሌላው ሌላ ነው ማለት ነው። ቅድስትም እንግዲህ አገባታለሁ ምን ብላታለሁ እያለ ሊጎዳት የነበረው ብሩኬ እንግዲህ የገዛ ሚስቱን ወስዶ እሷ ገብቶ ቆንጆዬ ሴት ልጅ ምሳሌን ስለወለደለት ነው። እና በዛ ምክንያት በእነሱ ምክንያት የገደለው እንግዲህ ማን ገደላት ባይታወቅም ሉላ የብሩኬ ሚስት የገደላት እንግዲህ ሞገስ ነው ልንል እንችላለን። ማለትም ፍቅረኛ ከሆነች ወይም ደግሞ ድሃ ሆኖ እሱን ትታ ብሩኬን ስላገባች ይሆናል ልጅቷን የገደላት፣ ወይም ደግሞ በወለዳ ይሆናል። ወደፊት እሱን ታሪክ አብረን የምናየው ነው የሚሆነው። ዛሬ ግን በጣም ነው የሚያሳዝነው። ብሩኬ አሁን ላይ በጣም ኃይለኛና እንዲሁም ደግሞ ጥንቁቅ ሆኗል። ማለትም ማህሌት እንግዲህ ብዙ ነገር ስላደረገችበት እና ቅድስትን እንደማትፈልጋትና የግድያ ሙከራ ስላደረገችባት ከመንገዷ እንድትወጣ ብታረጋትም ነገር ግን በህይወት ተርፋለች። ነገር ግን አባሯታል። እህቷ ጋር ደውላ እህቴ ጉድ ሆንኩልሽ፣ መንገድ ላይ ወድቄልሻለሁ ምናምን ብትላትም ነይሽ ለትንሽ ቀን ብቻ ነበር ያለቻት። እሰራልሻለሁ አንቺ ማህሌት ትላታለች። ከዛም ብሩኬና ሞገስና ማህሌት አንድ ላይ ተገናኝተው ከወጡ በኋላ ሁሉ ነገር ትነግረዋለች። ብሩኬ እኮ አስወጣኝ፣ ባሌ እኮ ተወኝ፣ እንዴት ልሆን ነው? ጎዳና በቃ ላድር ነው እያለች ስትጨማለቅና ስታዝን እና ምን ችግር አለ? ምንድን ነው እንደዚህ የሚያደርግሽ ይላታል ሞገስ ማለት ነው። እንዴ ምንድን ነው አየኝ አይደል እንዴ ጎዳና ወጣሁኝ እኮ ብሩኬ እኮ ሁሉ ነገር አወቀብኝ እያለች ስትነፋረቅ ምን ችግር አለው እኔ ጋር እንኖራለን የኔ ቤት አለ አይደል እንዴ ይላታል ማለት ነው ሞገስ። እሷም ደስተኛ እውነት ነው ብላ ሁሉን ነገር እያደረጋት ብዙ ነገር ለእሱ እናገራለሁ ምን እላለሁ እያለ ሁሌ እያስፈራራት፣ እሷ ግን ተስፋ አትቆርጥም ነበረ። ከዛም ነው እንዴ oh my God እያለች ደስተኛ ሆና ሁሉን ነገር ስትናገር፣ በስተመጨረሻ ግን ሞገስ ሁላችሁም አስመሳዮች ናችሁ፣ እናንተ ሴቶች በጣም አስመሳዮች ናችሁ። ስለዚህ እኔ ጋር ትኖሪያለሽ ያልከኝ ከዛ በኋላማ ንብረትህን ሁላ ወደ እኔ ስም ታዞራለህ ወይም ደግሞ ቤትን በእኔ ስም አድርግልኝ እያለች ስትሞላቀቅ፣ እሱ ግን ያ ስሜቱ ትዝ ይለዋል ማለት ነው። ለካ ሴት ልጅ ወዶ አይጠላም ወንድ ልጅ ልባቸውን እየተሰበረ ይሆናል። ሞገስም እንግዲህ በሴት ልጅ ልቡ ስለተሰበረ ነው በሴት ልጅ እንደዚህ በደልን የሚፈጽመው ወይም ደግሞ በኤፍራታም ሆነ በዛች በማህሌት ሁሉን ነገር የፈለገውን የሚያዝዛቸውና ስትፈልጊ ተኝ ስትፈልጊ ሂጂ ምልሽ እኔ ብቻ ነኝ እያለ በሴቶች ቂም የሚይዝባቸው ወዶ አይደለም። ለካ ሴት ልጅ ልቡን ሰብረው ነው። አንተ ደሃ ነህ፣ ሀብት የለህም። ስለዚህ እኔ ብሩኬ ሀብታም ስለሆነ እሱን ወደዋለሁ አገባዋለሁ በማለት ነበረ እንግዲህ የድሮ ሚስቱ የብሩኬ ሚስት እንደዛ ያደረገችውና የተወችው ነበረ። ከዛም በኋላ እንግዲህ አንተ ነህ ህይወቴን ያበላሸው፣ አንተን ነው በቃ ህይወትን አጠፋሃለሁ ወይም ደግሞ ገንዘቡ ሁሉ ንብረቶቹን ሁሉ የሚወዳቸውን ሁሉ ሰዎች ወስዳለሁ ብሎ የተመኘው ማለት ነው ሞገስ። ሞገስ እንግዲህ አሁን ላይ በጣም ጥፋተኛ ባይሆንም ነገር ግን ስሜትን ሁሉ ተረድተኗል። ነገር ግን ሴትን ልጅ እንደዚህ ማሰቃየት የለበትም ነበር። በአንዱ ፈተና አንዱ አይፈተንም። እነዚህ ምንም ነገር የሚያውቁት ነገር የላቸውም። ግን በመጎንጎናቸውና ሰውን እጎዳለሁ የሚሉትን ነገር አብሯቸው ስላለ ማህሌትም ይገባታል፣ ኤፍራታም እንደዛው ብዬ ነው የማምነው። ከዛም በኋላ ሆቴል ላይ ይገናኙና ከብሩኬ ጋር ምግብ እየበሉ ከልጁ ጋርና ከቅድስት ሰራተኛዋ ጋር አንድ ላይ ሆነው እየበሉ እየተጫወቱ እንግዲህ ቅድስትም ለምሳሌም ልጅ ለምን አትወልድልኝም? ቤተሰብ የለሽም ወይ? ወንድም የለሽም ወይ? እያለ ጥያቄዋን ታበዛለች። ምሳሌም እንግዲህ ቅድስትም አይ ወንድም እናትም አባትም አለኝ ሁሎችም አሉ እንዳንቺ ቆንጅዬ ወንድም እና እህት አለኝ ትላለች። እንደዛ ስትል እንግዲህ ምሳሌም ትነሳና አባዬ እኔ ግን መቼ ነው እህትና ወንድም ይኖረኝ ብላ ጥያቄ ታቀርባለች። እንዴ እኔ ኖረሻል አንድ ቀን መቼ ምሳሌ ያች ማህሌትም አልወልድም አለችኝ። ስለዚህ አንድ ቀን ይኖርሻል ስትል ቅድስት በጣም ትደነበራለች። ቅድስት እንግዲህ ሰራተኛዋ ሞገስን በጣም ትወደዋለች፣ ማለቴ ብሩኬን በጣም ትወደዋለች። ብሩኬ ግን ሊረዳት አልቻለም። እሷም ትደናበራለች። ምን ሆነች ነው ቅድስት የምትደናበሪው ይላታል። ከዛ አይ ምንም ምንም አልሆንኩም። ከዛ ሞገስ ደውሎ ልመጣ ነው ብሎ ገንዘብ ሊሰጠው ነው ወይስ ደግሞ አይ አልፈልግም፣ የሚገዛ ካለ ለልጅ ሕክምና የሚሆን ገንዘብ ፈልግ ሌላው ነው የደወለለት። እንግዲህ ካፌ ና ተሎና ሁሉን ነገር እናወራለን ብሎ ሊመጣ ሲል እንግዲህ ያቺ የተረገመችዋ እንግዲህ ማህሌት እየጠጣች አዎ ይሄ ነበር ምኞትሽ፣ ምኞትሽ ተሳካልሽ ቅድስት፣ አንቺ የተረገምሽ ህይወቴን ሁሉ በጠበጥሽ፣ አንቺ ኖር ብለሽ ከብሩክ ያጠላሽኝ እያለኝ አንድ ቢራ ሁለት ሶስት አራት እያለኝ ብዙ ቢራዎች ግጥም አድርጋ ትጠጣለች። አንዱ ይመጣና ሸፋፋ ምን ሆነሽ ነው እንደዚህ መጣጭ ብሎ ይላታል። እሷም ደግሞ ምን አገባህ አንተ? አይ ምንም አያገባኝም፣ ግን ለምንድን ነው እንደዚህ የምትጠጪው? ፍቅረኛሽን ትቶሽ ነው እንደ ይላታል። አንተ ምን አገባህ ብላ ጉሮሮ ንቅ አድርጋ ትገለዋለች ማለት ነው። እንዴ ይቅርታ አርጉሻል እንደ እህቴ፣ እኔ እኮ ላግዝሽ ብዬ ነው ሲላት፣ እንዴ ሞገስ ነው ወይስ ያ ብሩኬ ነው የላከ? ማን የላከ? አንተ ምን አገባ በህይወት ምንስ ብጠጣ ምን አገባ እያለች በጣም ጭቅጭቅ ውስጥ ገቡና የካፍቴራውን እንዲሁም ደግሞ የሆቴሉን ሰዎች በጠበጡ። ከዛም ደግሞ ቅድስትና ምሳሌ እንዲሁም ብሩኬ እዛው ስለነበሩ ከዛም በኋላ አረጋሽ እየተጣሉ ትላለች ቅድስት። እሱም ሊገላግል ሌላ ሰው መስሎ ሲሄድ ከዛ ማህሌት ብሎ ሁሉም ነገር ያበቃል። ብሩኬም ያ ሞገስም እንግዲህ እዛ ሆቴል ወይም ደግሞ ካፍቴራ ላይ ናተሎ ስላለው እሱ መጥቶ ላይ ሲመጣ ሁሎችም ይጣላሉ። እሱም ከሩቅ ሆኖ ማዳመጥና ማየት ችሏል ማለት ነው። እንግዲህ ቅድስት አሁን ላይ ከሞት ተርፋለች። ማህሌትም ከውጭ ወጥታለች። ብሩኬም እንግዲህ አሁን ላይ ልጁን ለሕክምና ያለው ሞገስ ብቻ ሲሆን ሞገስ ግን ሕይወቱን ሁሉ ብጥብጥ ስላደረገበት አሁን በልጁ ሊበቀለው ነው። ልጁ እንድትሞትና ገንዘቡን ደግሞ እገዛለሁ ብሎ በሱ ስም ካዞረለት በኋላ ሊከደው ይመስለኛል። ምንም እንኳን የሞገስ ፍቅረኛ ሉላ ብትሆንም ልጅት ምን አጠፋች ምሳሌ? እንግዲህ ቤተሰብ በዘረቁና ወይም ደግሞ ቤተሰብ ባጠፋው ጥፋት ልጆች ይበደላሉ ማለት ነው። ምንም እንኳን ምሳሌ በሽተኛ ሆና ለሕክምና ላይ ገንዘብ ቢያስፈልጋቸውም ቅድስት ግን አሁን ላይ እትዬ ትሰጠኛለች ብላ ያሰበችውም እሱም አልሳካ ብሏል። እንግዲህ ሞገስ ሁላችንም ፈርደንበት ነበረ። የምሬን እምላችሁ ለካ የሰው ልጅ ካልተበደለና የሆነ ነገር ካልሆነ ሰው ላይ ቂም አይዝም። ሞገስን ተረድተኗል። ነገር ግን ደግሞ ሴት ልጆችንና እንዲሁም ደግሞ ምንም ነገር ያላጠፋችውን ምሳሌ በዛ አይነት መጉዳት የለባቸውም ነበረ። የዛሬው ታሪካችን እንግዲህ ይህንን ይመስላል። ብሩኬ እውነቱን አውቆ እንግዲህ ሞገስ ግን የሞገስን ይገዛዋል ወይስ አይገዛውም? ወይስ ደግሞ አንድ ላይ ከዛች ከማህሌት ጋር ተገናኝተው ድጋሜ ደግሞ ገንዘቡን ይሰጣቸዋል ወይስ አይሰጣቸውም? ወይም ደግሞ ውላቸውን ይውላሉ አይውሉም? እንግዲህ አብረን የምናይ ነው የሚሆነው። ወይስ ደግሞ መልሶ ብሩኬ ይመልሳታል ወይ ማህሌትን? ማህሌት በጣም መልካም ሰው ባትሆንም የተረገመች ብትሆንም ነገር ግን እሷ ገንዘብና ገንዘብ ነበር ፍቅሯ። ገንዘብ ፍቅርን አይገዛም፣ ትዳርንም አይገዛም። ነገር ግን ማህሌት አሁን ላይ የምትወደው ብሩኬን ሳይሆን ገንዘብና ሀብቱንና መኪናውን ብቻ ነበር። ከዛም የምትወደው ሰው እንትንን ነው ሞገስም ማለት ነው። ከሞገስ ጋር አብራ ጥርግ ብላ ለመሄድ ነበር የምትፈልግ። ሞገስ ግን በሴቶች ልቡ ስለተሰበረ ሴቶች እንዲቀርቡትና ትዳር እንዲመሰረት አይፈልግም። እንግዲህ የዛሬው ቪዲዮአችን ይህን ይመስላል። ሁላችሁም like፣ share፣ subscribe እያደረጋችሁ እንግዲህ በሚቀጥለው ሞገስና ብሩኬ ተገናኝተው ውላቸውን ይውላሉ ወይስ ደግሞ ገንዘቡን አልሰጥህም ልጅህ ድብን ትበል ብሎ ይላል። ሁላችሁም like share አድርጉ በቅንነት።